ከአዲስ አበባ በቅርብ ርቀት ላይ ከሚገኙ የሐይቆችን ዳርቻ ተከትለው ከተገነቡ የመዝናኛ ስፍራዎች መካከል አንዱ የሆነው በላንጋኖ ሐይቅ ዳርቻ የሚገኘው የቀድሞ በቀለ ሞላ በአሁኑ ስያሜው ሲምቦ ሪዞርትን እናገኛለን። ከአዲስ አበባ በ210 ኪሎ ሜትር ርቀት ላይ በሚገኘው በዚህ ተፈጥሮ ካስዋበችው ስፍራ ላይ ባሳለፍነው ሳምንት በሁለቱ የእረፍት ቀናቶች ውስጥ የውሃ ዳርቻ ፌስቲቫል ተዘጋጅቶ ነበር።
አካባቢው ይሄ አዲስ አበባ በሆነ የሚያስብል ቦታ ነው። በተለይ አዲስ አበባ ላይ miss የምናደርገው ነገር እንዲህ አይነት ነገሮች ናቸው። ከተማ ውስጥ እንደዚህ አይነት ቦታ የለምና ለሰውም የተለየ አማራጭ ከመፍጠር አንጻር ይሄ የተለየ ቦታ ነው። Nature ነው የምታየው። ሁሉ ነገር በጣም entertain የሚያደርግ ነው። የሁለት ቀን ፌስቲቫል እንደመሆኑ መጠን ዊኬንድን ሰው አሳልፎ ጥሩ ጊዜ የማሳለፊያ አማራጭ ነው ብዬ ገምታለሁ።
በሳምንቱ የስራ ቀናት ሲደክም የቆየውን አእምሮና ሰውነታቸውን ዘና ለማድረግ ከከተማ ርቀው የመጡ ወደ 2000 የሚጠጉ የፌስቲቫሉ ታዳሚዎች ተገኝተው ነበር። በምን አይነት ሁኔታ ነው ሰዎችን እየጠራችሁ የነበረው?
ሰውን ያው በተለያዩ የማስታወቂያ ዘዴዎች ነበረ የምንጠቀም የነበረው። በተለይ የ social media ው ላይ በጣም ብዙን ስራ፣ እንዲያውም የ social media campaign ኣችን በጣም ቆንጆ ነው። በሱ ነው በጣም ስንሰራ የነበረው እና በተለያዩ ኤሌክትሮኒክስ ሚዲያም ስንጠቀም ነበር ማስታወቂያዎችን።
ሲምቦ ፌስቲቫል በየ3 ወራቱ የሚዘጋጅ ሲሆን ይሄኛው ሁለተኛው ዙር ፌስቲቫል እንደሆነ ከአዘጋጆቹ ሰምተናል።
በየ3 ወሩ የሚካሄድ ነው። የተለያዩ activity ዎችን base ያደረገ ነው። የቮሊቦል አለ፣ የእግር ኳስ ጨዋታ አለ እዚሁ beach ላይ፣ እንዲሁም የተለያዩ activity ዎች አሉን። ሰውን entertain ሊያደርግ ይችላል እና busy ሊያደርግ ይችላል። ቀንና ማታ ነው entertainment ኡ፣ entertainment ም አለ፣ ባንድ አለ፣ ዲጄዎች አሉ። ለሁለቱም ቀን 48 ሰዓት የ48 ሰዓት የሆነ የመዝናኛ ዝግጅት ነው፣ ፌስቲቫል ነው። ለሁለተኛ ጊዜ እያደረግን ያለ ነው ይሄን የሲምቦ ፌስቲቫል በጣም ጥሩ የተሳካና ቆንጆ ነው። እንደውም ለሰውም አዲስ አይነት የመዝናኛ አማራጭ እንደ መፍጠር ጥሩ ነው ያለው። እንደ ሁለተኛ ጊዜነቱ ጥሩ ነው ራሱ። በሶስተኛውና በአራተኛው ደግሞ የበለጠ ቆንጆ እየሆነ ይሄዳል ብለን እንገምታለን።
በዚህ በሁለቱ የቅዳሜና እሁድ ቀናት የሲምቦ ፌስቲቫል ጠዋትና ከሰዓት የፌስቲቫሉ ተሳታፊዎች የተለያዩ የውሃ ዳርቻ ጨዋታዎች፣ ውሃ ዋና በመሳሰሉት ራሳቸውን ዘና በማድረግ ቆይተው አመሻሹ ላይ ደግሞ ወደ 5 የሚጠጉ ዲጄዎች የተለያዩ ሙዚቃዎችን እያጫወቱ ያዝናኗቸው ሲሆን የጃኖ ባንድም ለፌስቲቫሉ ድምቀትን ሰጥተው ታዳሚውን ሲያዝናኑ ቆይተዋል።
ዳሪ ሸንኮሬ ዳሪ ዳሪ ሸንኮሬ ኳይ ዳሪ ሸንኮሬ ጉብል ሰዋየው ዛሬ ተይ ምነው ተይ ምነው ተይ ምነው። የዘመኔን ልማድ ፋሽን ስልጣኔ ኩራቴን አስጥሎ አሄ ባይን በጥርሱ ነው የወሰደው ልቤ ካካሌ ነጥሎ አሄ እሱ ነው ያስቀረኝ ከማርገብ የባቴ አይጣለው ውበቱ አምጡልኝ ያን ጀግና ወንዳውን።
በመውደድ ደረቱ ልለምን ጀግናዬ ጀግናዬ።
በስፍራው ላይ ሲዝናኑ ያገኘኋቸው የፌስቲቫሉ ታዳሚዎች በዝግጅቱና በአካባቢው የተሰማቸውን ስሜትም እንደሚከተለው አጋርተውኛል።
የሲምቦ ፌስቲቫል actually ብዙ ጊዜ ከተማ ውስጥ ያሉ ፌስቲቫሎች ላይ ነው የምሳተፈው። ግን እንደዚህ ወጣ ብለሽ በተለይ beach ዳር ሆኖ እየተዘጋጀ በጣም ብዙ አይነት ሰዎች ናቸው ያሉትና የአየር ሁኔታ ምናምን በጣም ደስ ይላል ሁሉም ያለው ነገርና እንደዚህ አይነት ነገር በፊት ያው በውጪ or ደግሞ ሌሎች ሌሎች ቦታዎች ላይ ታገኝ ይሆናል። ግን እዚሁ በሀገራችን እንደዚህ አይነት ነገር መኖሩ በጣም ነው የሚያዝናናውና ደስ ይላል። Enjoy እያደረግን ነው።
አዎ፣ በጣም ቆንጆ ነው። ውሃ ዳር የሚዘጋጅ በመሆን ደግሞ ለየት ያደርገዋል። በጣም ደስ ይላል። ማታም ያለው ነገር በጣም ደስ ይላል። አየሩ ብቻ ሁሉም ነገር ቅልቅሉ አንድ ላይ በጣም ደስ የሚል ስሜት ይፈጥራል። አሪፍ ነው።
አካባቢው ደስ ይላል። ሁለተኛዬ ነው ስመጣ። ጃኖ ባንድ ነው አሁን እያዝናና እንትን ያለው በቃ።
መጀመሪያ ከአዲስ አበባም ራሱ ከከተማ ወጥተን ስንመጣ መንዳቱ ምኑ ሁሉ ነገሩ ለየት ያደርገዋል አዲስ አበባ ውስጥ ከሚካሄደው። እና ደግሞ beach ነው እንደምታዩ፣ ፌስቲቫሉ የሆነ free space ላይ ስለሚካሄድ ነገሩ ጥሩ ነው እምልሽ፣ የሆነ ጥሩ አይነት ጊዜ ይኖረናል ብዬ ገምታለሁ። አዎ፣ enjoyment ኡም ያው skate ይደረጋል ምናምን ብዙ ነገሮች አሉ፣ ጀልባው ምኑ ምኑ። ስለዚህ ያ ነገሩ ለየት ያደርገዋል እና ጥሩ ነው፣ የተዝናናን ያለ ነው እስካሁን።
መጀመሪያ አምልጧችኋል ምርጥ ፕሮግራም። ያው ሰው ቢዝናኑ በጣም ደስ የሚል ፕሮግራም ነው የተዘጋጀው። ቦታውን በጣም ደስ ይላል። እንግዲህ የሚቀጥለውም miss አታርጉት።
ያው የምንነሳባቸው time ብለን schedule የምናወጣቸው ነገሮች ይኖራሉ። በዚህን ጊዜ ከስፖንሰሮች ጋር ያሉን ጊዜዎች በዚህን ያህል ጊዜ እንጨርሳለን። ከዛ በኋላ ወደ organization ኑ፣ ወደ promotion ኑ ምናምን ብለን ቀን የምናወጣቸው ነገሮች አሉና እንደዚህ አይነት ነገሮች ላይ ትንሽ አንዳንድ ጊዜ በተለይ አንዳንድ ስፖንሰር ላይ ቶሎ ምላሾችን ያለ ማግኘት እንዲህ አይነት ነገሮች አሉ። ቀላል ሊቀረፉ የሚችሉ ነገሮች ናቸው። ግን እንደኛ አካሄዳችን ላይ የበለጠ more organize እንዳናደርግ እንዳንሆን ትንሽ ክፍተቶች ናቸው ብዬ የማስባቸው እነሱ ናቸው ያሉት delay ዎች፣ በተለይ ከስፖንሰሮች ጋር ያሉት delay ዎች ትንሽ እንደ ክፍተት ናቸው ብዬ የማነሳቸው ነገሮች ናቸው። የሚቀረፍም ነገር ነው ብዬ አስባለሁ እነዚህ ነገሮች።
በዚህ የሁለት ቀናት ሲምቦ የውሃ ዳርቻ ፌስቲቫል ላይ ከሰዓት በኋላ ያለው የመዝናኛ ዝግጅቶች በተደራጀ ሁኔታ አብዛኛውን የፌስቲቫሉ ተሳታፊዎች እንዳላሳተፈ የታዘብኩ ሲሆን፣ በሚቀጥለው የሶስተኛው ዙር ፌስቲቫል ላይ በተደራጁና ልዩ ልዩ የመዝናኛ ዝግጅቶች ዳግም እንደሚመጣ እምነቴ ነው።
እጃችሁን ከኛ ጋር